መልካም ሰው ነህ።
አመሰግናለሁ።
በጣም መልካም። እኔ እውነት
አሁን እኮ እግዚአብሔር አውጥቶ ነው አይንህ የለም።
አራቱን ጎረምሳ ማለት ረፍረፊያቸው አንዱ የሆነ ሴታ ሴት ነው መጥቶ በኮብልስቶን እድሜ ላይ አድጌ ኮብልስቶን አመጣ። በኮብልስቶን እንደዚህ አያረገኝም።
ዛሬ ጥሩ ነው አልፋሃል፣ ግን ሌላ ጊዜ አትድፈር። Okay።
ምን የሆነ እንትን ፈረንጅኛ ምናምን በጣም አበዛ። እንትን ዲያስፖራ ነገር ነው እንዴ?
ብዙም አይደለም፣ አንድ 18 ዓመት ምናምን ነው።
ና ና አይደለ አይደለ ና ና አይደለ።
እኔ አባቴን ልፈልግ ነው የመጣሁት። አጋጣሚ የሆነው ደግሞ እዚህ ሰፈር ከሆንክ ልትረዳኝ ትችላለህ።
የአንተ father እዚህ ሰፈር?
አንተ እዚህ አካባቢ ከሆንክ ትረዳኛለህ ለማለት ነው፣ ሌላ አይደለም።
ማን ነው የሚባሉት?
ስሙ ወንድ አፍራሽ ነው የሚባለው። እስር ቤት ነበረ የተወሰነ፣ አሁን ግን ተፈቷል ተብለው እዚህ አካባቢ ያለ ብለውኝ ነው።
ወንድ አፍራሽ?
ያ ወንድ አፍራሽ።
የኔ ወንድ አፍራሽ።
Oh my God፣ አባቴን ልታገናኝ ነው? እንዴት ደስ የሚል ነገር ነው። ና በቃ እንሂዳ በእናትህ።
ጋሼ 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 እንኳን ደስ አለክ፣ እንኳን ደስ አለክ።
ምን ሆነሃል አንተ ሰውዬ?
ኧረ ምን ሆኖ ደስ የሚለኛል? እንኳን አብሮ ደስ አለኝ በለኝ በቃ።
አልልም። ለምንድን ነው የምልህ?
ስንት አይነት ደስታ አለ ጋሽ?
ደስታ ደስታ ምን የሴት ነው ወይስ ወንድ?
ሌላ አይነት ደስታ አስብ እስኪ ጋሽ።
ደስታ እኮ የከብት በሽታ ማለት።
ከመቼ ጀምሮ ነው ደስታ በሽታ?
ለነገሩ አንተ ከብት ሆነህ ብታየው አይሻልም?
ምንም ነገር አትበል። አሁን ደስታችንን ልነግርህ ነው። እሺ ጋሽ፣ አሁን ደስታችንን ልነግርህ ነው፣ አመጣጤ ማለት ነው።
አሃ፣ ደስታው የጋራችን ነው።
ዲያስፖራ ልጅ መጣልክ። እንኳን ደህና መጣህ፣ እንኳን ደህና ቆየኝ በለው። ይኸውልህ ልጅ።
እንዴ አንተ የዚህ የምትኩን ደግሞ ሳልወጣ እንደገና ልጅ ብለህ ሌላ ታመጣልኛለህ?
ምትኩ ምን ይሄ ማይረባ ሌባ አይደለ እንዴ አንተ? ጋሼ ተው፣ ምን ይኸው ዲያስፖራ መጣሁልህ እኮ አመጣሁልህ ዲያስፖራ። ከዛ የፈረንጅ ሌባ።
እኔ ስማ፣ ዲያስፖራ የሚባል ልጅ እኔ የለኝም የለኝም።
ኦይ ጋሼ ባይኖርክም አለክ፣ በቃ አለክ። ይኸው
ከራሴ በላይ ስለ ራሴ አንተ አትነግረኝ።
አሁን እኔ ምንም ነገር አልናገርም፣ ስለ ራሴ ሰው ስለ ልጅ ብቻ ልንገርህ ማለት ነው።
በቃ እንደውም አትንገረኝ።
ተው ጋሽ፣ ዲያስፖራ ላይ ይቆጫል ሰው ከእንጅባራ እንኳን መጥቶ ይከበራል። እንኳን በአውሮፕላን አይደለ? በአውሮፕላን የመጣው አይደለ አንተ? አዎ በአውሮፕላን የመጣው።
ቆይ አንተ አዋልደኛል።
አዋረድኩ እንዴ ጋሽ?
ይሄ ከማዋረድ አይተናነስም።
በእናቴ አጥንት ነው የምምልልህ ጋሽ፣ እውነቴን ነው። የምትኩ አይነት እንዳይመስል፣ የምትኩ አይነት አይደለ አይደለ? አዎ አታውቀውም፣ ምትኩ ነው አትወቀው።
እኔ ይኸውልህ ይምሰልም አይምሰልም አይመለከተኝም።
ጋሽ እኔ እኮ ዛሬ እኔ ዘመን ሲጠራ እኮ ነው ያመንኩት። እንዲህ እውነት መንታ እኮ ነው የምትመስሉት። ቁጭ ሰው ፎቶ ኮፒ ያደርጋል።
አንተ ምን አግብቶ ነው እኔ ሳላምን የምታምነው?
በቃ አንተን ነው የሚመስለው እኮ። ይኸው ይዤ መጣሁ። ና ና ና ና ጋሼን ተዋውቁ።
አባ፣ ወይኔ አባቴ፣ አንተ አገናኘኝ እኮ አባቴን።
አንተ ዞር በል።
እንዴ አባ፣ ልጅህ ቤቢ እኮ ነኝ። ረሳኸኝ አባ?
የምን መጠምጠም ነው? አንተ የትኛው baby የትኛው baby ነህ ደግሞ?
ኦ አሁን ገባኝ አባ። የአስቴር ነኝ እኮ፣ የአስቴር ቤቢ ነኝ።
ጥሩ፣ አንተ ያስቴር ልጅ ነህ?
እኮ የአስቴር ልጅ ነኝ።
ልጅ ነኝ ብለህ የምትለኝ ከሆነ ልብስህን አውልቅ፣ ማለት እጅህን አውልቅ።
ምን ማለት ለምን?
ምን አስደነገጠ? ልጅህ ነኝ አላልከኝም እንዴ? እሺ ሁለቱ እጆችን አምጣ።
እጄ ላይ?
ና።
እሺ።
እንዴ እንዴ ቤቢ፣ ይኸውልህ ይሄ የእኔ ልጅ ምልክት እኮ ነው ቤቢዬ። ወይ የልጄ ዝም ብላ
ቤቢዬ፣ ወይ Daddy፣ አባቴ።
ቤቢ።
Oh my God፣ 18 ዓመት።
ይገርማል እኮ እባካችሁ።
ገና ሳይ እኮ ነው ልቤ የደነገጠው። እንደ እጅ አልሰጥም ብዬ እንጂ ገና ሳይ ነው ልቤ።
Dad፣ እኔ ግን I really miss you ነው። በጣም ናፍቀኝ ነበር። ደስ ነው ያለኝ ስላገኘው።
20 ዓመት እኮ ከእድሜ ላይ የተቀነሰብኝ ሰው እንዴት አልረሳም? ቤቢዬ እንዳትቀየም።
ኧረ በስመ አብ፣ ኧረ አይቀየምም። አንተ ጋሼ ምስኪን ነው። በስመ አብ መጨረሻ ምስኪን መሬት ይሄ ይቆረቆራል፣ ይሄ ሶፋ ይቆረቆራል።
Like this guy. Dad፣ እሱ አብሮ ነው የሚኖረው?
በቃ እኔ ጋሼ አባቴ ማለት ነው። በቃ
Dad፣ እሱ ወንድሜ ነው ማለት ነው?
አዎ አባቱ ነኝ።
I mean አባት ስትል
አስገርዤዋለሁ። የአይን አባቱ ነኝ እኮ።
What? ምንድን ነው የአይን አባት ምን ማለት ነው?
ለአቅሙ እንዲያበቃኝ እኮ ጋሼ እኮ ነው።
I don't understand, Dad፣ አልገባኝም።
እስቲ እንደጀመርከው ጨርስለት።
ጋሼ አንተ ብትጨርስለት አይሻልም?
Tell me፣ ንገረኝ፣ ምንድን ነው suspense የምታደርገው?
27 ዓመት ሙሉ ሳልገረዝ ያስገረዘኝ እኮ ጋሼ እኮ።
እስከ ዛሬ አልተገረዘም ነበር ማለት ነው?
ኧረ እኔ ብገረዝማ እኔ ድጋሚ ምን ያስገርዘኛል? እኔ ድጌ በላንቻ ድጋሚ አልገረዝ፣ ድጌ በላንቻ የለም ጋሼ፣ እድሜ ለጋሼ።
ከግርዛቱ ወጥተን ስለ አንተ ብናወራ ይሻላል።
Yeah Dad፣ ይሻላል ይሻላል፣ እናውራ፣ ደስ ይለኛል። እኔም እኮ በጣም በረጅም ዓመት ልጅ እያለሁ የተለያየን ነው የተገናኘነው።
እኔ የምልህ ሚስትና ልጆችህስ አብረው አልመጡም?
Dad፣ ሚስትና ልጆች እንኳን የሉኝም።
እንዴ?
Dad፣ ሚስትና ልጅ ማግኘት እኮ ሎተሪ ነው።
እንዴ ልጅና ሚስት እኮ እዚህ እኮ ይኸውልህ ሰማይ እንደ ፈጣን እኮ ነው እንደዚህ የምትፍቀው፣ እንደ ፈጣን ማለት ነው።
እስቲ እንደዛም ሆኖ በተገኘ እንግዲህ እስቲ እናያለን።
እስከ ዛሬ አላገባሁም እያልከኝ ነው?
Yeah Dad፣ አላገባሁም።
እና ልጅም የለህም?
ያለ ሚስት ልጅ ከየት ይመጣል Dad?
እንደ ጋሼ የሆነ በየእንትኑ አይ በየ እኮ ያልኩት እኮ በየቤተ ክርስቲያኑ ጸልይ እኮ ለማለት ነው።
ምን አባክ ነው የምትለው?
ጸልይ ይመጣል።
ታዲያ ልጅ ምን ይሻላል?
Dad፣ አሁንማ አንተን አግኝቻለሁ። እንግዲህ ምን ማድረግ እንዳለብኝ አንተ ነህ የምታውቀው።
የማግባት ሙከራ ሳላደረክም?
ይኸውልህ ትሰማኛለህ? ኦፍሳይድ እየገባ ይሽሩበታል ማለት ነው።
አይ offside offside አልከው። እናንተ አትረዱትም እንጂ እኮ ውጭ ያለው ዲያስፖራ በጣም በብዙ ችግር የተከበበ ነው።
ችግር ራሷ እዛ ሄደች፣ እዛ ሄደች ችግር እናንተ ጋር አግብታ ካልሆነ በስተቀር የሆነ green card አግኝታ ምናምን ካልሆነ ኦፍሳይድ እና ችግር እዛ።
ሶስት ጓደኞቼ እዚህ መጥተው በጣም ጥሩ በሆነ ሰርግ አግብተው ሚስት ይዘው ሄደው ነበር።
ሶስት ጓደኞቼ፣ ሶስት ጓደኞቼ በቃ እንደዛማ ከሆነ አንተም ሳታገባ አትሄድም። ድረን ኩለን ምናምን ነው ጋሽ እልልልልልል ብለን የምንሸኘው።
ያ ችግር እኮ አመት ሳይቆዩ ሶስቱም ሚስቶቻቸውን ተቀሙ።
ኧረ በእግዚአብሔር ሙዳት ያዘ ጠለፋ መዛለ እንዴ?
በምን ምክንያት ተቀሙ?
You know Dad፣ እዛ ሀገር ረጅም ሰዓት ጊዜህን የምታጠፋው በስራ ላይ ነው። ስለዚህ ለሚስቶቻቸው የሚሰጡት ጊዜ ስለማይኖራቸው ያው ይነጠቃሉ።
እዚህ ጊዜም ሴትም በሽ ነው በቃ አያሳስብም።
ሴትማ በሽ ሊሆን ይችላል፣ ግን የተፈለገችው ሚስት ልትሆን የምትችል ሴት ናት።
መጀመሪያ ሴቱን በቃ
ከዛስ?
ከዛማ ሚስት ሆናለች። እንዴ ምንድን ነው ይሄ? ምንድን ይሄ የሚያነጋግር ነገር ነው?
እኔም እኮ መጥቼ በሰርግ አግብቼ ነበር የሄድኩት።
እና አንተንም ቀሙ።
ከዚህ ሞክረህ ካልተሳካ ለምን ከዛ አልሞከርክም?
ያልተጀነጀነችውን እንደገና ጀንጅኖ ሊያገባ።
ሴቶች ትክክል ባይሆኑም ትክክል ናቸው።
እንዴት Dad?
እናንተ ብር ብር እያላችሁ ስትሮጡ፣ እነሱ ደግሞ የሚሮጡት ከእድሜያቸው ጋር ነው።
Dad፣ እኛስ እድሜያችን አያሳስበንም ብለህ ነው?
አንተ በ70ም በ80 ዓመትም ትወልዳለህ።
እና እኔ ለማግባት እስከ 70 80 ልጠብቅ ማለት ነው?
አንተ በ80 ያገባለሁ ከምትል በ80 መፈራረም አይሻልም?
ወይ ደግሞ ግራ ጎንህን እስከምታገኝ መጠበቅ። አንተም ጓደኞችም የምትሰሩትን የስራ ሰዓት መቀነስ።
You know የምንሰራበት ሰዓት ሲቀንስ እኮ የምንሰራውም ገንዘብ ይቀንሳል።
የሚስትህን እድሜ ከመቀነስ አይሻልም?
You know ብሩ ሲቀንስ በጣም ብዙ የሚቀንስ ነገር አለ። በዛ ላይ ደግሞ ትርፍ ሰዓት እየሰራ ቤተሰብ የሚያስተዳድር አለ፣ እህት ወንድም ያለው ወደ ሀገር ቤት ገንዘብ የሚልክ ሰው ይኖራል እና አስቸጋሪ ነው።
ሚስት ወዶ ብር ወዶ ይቻላል?
ሌላዋ ደግሞ ዋና ሚስት አለች። ሚስት ስላችሁ ደግሞ ሌላ ቋሚ ሚስት አለን። ሚስታችን bill ኣችን ነው ለኛ። አባ፣ አንድ ነገር ብቻ ተባበረኝ።
ምን አይነት ነገር?
You know what? አግብቼ ይዤ መሄድ እፈልጋለሁ።
ሚስት በፍለጋ ይሆናል። ዛሬ ባሏን ፈታ አገባችው፣ ነገ ደግሞ እሱን ፈታ ሌላ ታገባለች። በቃ።
No, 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 Dad, no፣ አሁንማ አሳልፌ አልሰጥም። Because አሁን አንተ አለህ፣ በዛ ላይ ደግሞ ከባለፈው ብዙ ነገር ተምሬያለሁ። ስለዚህ በፍጹም አሳልፌ አልሰጥም። አሁንማ Dad፣ በቃ ይሄንን ብቻ አድርግልኝ please Dad፣ ይሄንን ብቻ እኔ ከአንተ ይሄንን ብቻ ነው የምፈልገው። ይሄንን ብቻ አድርግልኝ በቃ።
ተነስ፣ በቃ ችግር የለም። እሺ፣ እሺ።
ይኸውልሽ ሰምኛልሽ፣ እኔ አንቺን ልጥቀም ብዬ ነው ማስታወቂያ ለጥፍ ያለው ያልኩሽ አይደል? የ18 ዓመት ነው ልጇ አሜሪካ ይኖረው። አሜሪካ ቤት ትፈልጊያለሽ አትፈልጊም? በቃ ቶሎ ብለሽ ፈጠን ብለሽ አትመጣም እንዴ?
አንተ ያልተገረዘው ጋሻ አሉ የሉም?
የሉም። ቢኖሩስ?
አሃ፣ አንተ ከአሜሪካ የመጣ ልጃቸውን ሚስት ይፈልጋል አሉ።
አንተም ጋር ደረሰ እንዴ? እንደ ይሄ
ኧረ ምን እኔ ጋብቻ ሰፈር ጠቅላላ ደርሷል።
ይሁን። አይ በቃ ችግር የለውም። ግን ቆይ እስኪ ሸምሱ፣ ልጅ ስንት ዓመቷ ነው?
ያው 16 ዓመቷ ነው። ቆንጆ ነች። ሙሽሪት ትባላለች።
16? Oh, she's underage, man. No, I don't want to take risk. ይሄ ያስጠይቀኛል። I don't want to take risk.
ኧረ በእናትህ ኧረ ምን ችግር አለ?
No.
ይሄ ዶላሩ ሲጨምር እድሜዋም ይጨምራል።
እኔ እዚህ ሀገር አንተ በ9 ዓመት አይደል እንዴ የሚዳሩት?
No. እኔ ትንሽ ልጅ አልወስድም፣ ያስጠይቀኛል።
አንተ በቃ እሱ እድሜ ይላል እንዴ ካልሆነ እኔ አገባታለሁ።
በአሜሪካ ቀልድ የለም።
ለዓመታት በውስጤ የደበቅኩትን ቆራጥነትና የውሳኔ አመራር ሰጭነቴን በቆራጥነት እወጣዋለሁ። እውነቴን ነው የምልህ። እኔ ወንድ አፍራሽ አደፍርስ እያለሁ ልጄ በሚስት ድርቅ አይመታም። ስማ ያልክበት ደግሞ እኔ አባቱ የልጄን የሚስት ችግር ፈታለታለሁ።
ኧረ ጋሼ ምርጫም ይሁን ምንም ይሁን እኔ ከጎንህ ነኝ ያለሁት።
በዲሞክራሲያዊ መንገድ ለወደፊትም ሆነ ለወደኋላ ለዘላቂነት የልጄ ሚስት የምትሆነውን ፍትሐዊና ዲሞክራሲያዊ ምርጫ እናካሂዳለን።
ደፈርከኝ አትበለኝና አመራር ሚስት ነው መርጦ።
አመራርና ሚስት ብዙ ልዩነት አላቸው። ሚስት ብዙ ቤተሰቧን ትመራለች። አመራር አገር፣ ጎጥ ወዘተ በቃ ሁሉን ይመራል ማለት ነው።
ሳታውቀው ማለት ነው። ሳታውቀው ወደ ፖለቲካ እየገባ ነው።
አንተ አሰማም እንዴ? ልጄ ሚስት እስኪያገኝ ገብቻለሁ ገብቻለሁ። አበቃ።
ቆይ ግን ማብራት ኃይል የምትሰራ ብትሆንስ?
እሷን ለራስህ አድርጋት።
እንዴ ለምን?
አንተ ጨለማ ስለምትፈራ።
ዋናው ነገር አምኗት ከጎኑ ሆና ማለት ነው። አምኗት ከጎኑ ሆና መፈንቅለ ባል የማታደርግበት
አታስብ። የአሜሪካ እኮ ነው የምትሄደው። እንኳን ባል ድንጋይ እንኳን ያለ ምክንያት አይፈነቀልም።
እሱም በደንብ አስጠንቅቀው ጋሽ። እኔ ሳይተኛ ነቅቶ ሚስቱን ይጠብቅ።
ስለምንድን ነው የማስጠነቅቀው? መኝታውንስ መች ታደል?
አብሯት ካልተኛ ጋሽ ልፋታችን ከንቱ ነው።
ምን እያልክ ነው?
በቃ አብሯት ይዟት ሄዶ አስረግዛት የሆነ ነገር አስታቅፋት።
በቅድሚያ እኔ ባወጣሁት መስፈርት ሚስት ፈልገን እናገኝለት። ሌላው ምክሩ ከሚስት በኋላ።
እሱ ሚስት ማግኘት ለእኔ ደስታዬ ነው።
አንተ ደግሞ ምን ያስደስትሃል?
ጋሽ መጡ መሰለኝ።
መጡ። በቃ ስም እየመዘገብክ ተራ በተራ ታስገባኛለህ።
ጋሼ የሴት ማት ሰልፍ እየተጋፉ እኮ ነው።
ምን ነው አስገቡነት እንዴ? ምን አካበዱ? አሜሪካን በቃ ነው እንዴ?
አይገርምሽም? በጣም
አበዙት። ስሚ፣ አሜሪካን ሀገር መሄድ ትፈልጊያለሽ? የምትፈልጊ ከሆነ ስሚ፣ በፍጥነት ነይ፣ በፍጥነት እሺ። አግብተሽ መሄድ አትፈልጊም? ነይ በእናትሽ ነይ፣ እድልሽን ሞክሪ። ነይ፣ እየጠበቅሽ ነው።
ምን ሆነሽ ነው? ትጨምሪያለሽ
እንዴ? ምን አገባሽ?
እንዴ? ለራስሽ አትመረጭም?
አንቺ ለራስሽ መች ተመረጥሽ?
እንዴ ለራስሽ ወይ ጉዴ!
መረጣ ብለሽ ታስቢያለሽ? አዎ በቃ ልሄድ ነው አሜሪካ።
እንዴ
አዎ በቃ ወደዛ የምትልኪው ዕቃ አለ ካለ ልቀበልሽ ብዬ እኮ ነው። ይቅርታ እናት፣ እኔ ግን አንቺን አልቀድምሽም።
ይቅርታ፣ ጠዋት መሰለኝ መጥቼ የተገተርኩ።
ኧረ እባክሽ ትቀልጃለሽ እንዴ?
ስለማትመረጪ አሁኑኑ ውጪ።
ትመስላለች ከአንቺ ነው ያልሽኝ ነው።
እናት ሳይሽ ለምንም ለትዳር የምትሆኝ አይመስለኝም። ጸባይ ይጠይቃል ትዳር።
ኧረ አንቺ ነሽ የምትሆኚው እባክሽ።
እስኪ ንገሪያት የኔ እህት፣ ንገሪልኝ፣ አስረጅልኝ።
እኔ ምን ያንሰኛል እናት?
ኧረ በእናታችሁ ለፍላፊ ሰው አይወድም መሰለኝ። እንዴ ዝም ብለው ተረጋጉ። ምንድን ነው ለመሆኑ ግን ዲያስፖራ አይታችሁታል እንዴ?
አንቺ ዛሬ ቀደም
ወይኔ በእናትሽ በጣም ቆንጆ
በጣም ብራም እንደሚሆን አልጠራጠርም።
ቤቱ ያረ ግን ቤቱ ምንድን ነው? ከዲያስፖራ
ቤቱ ግን ከእሱ ጋር የሚሄድ ነገር አለ።
ያ ልክ ነሽ።
ለነገሩ ይሄን አንዱ ጋር ተጠግቶ ነው የእሱ አይመስለኝም።
አዎ፣ አይ ለዚህ ጉዳይ ብሎ ተከራይቶትም ሊሆን ይችላል።
የኔ እናት አንቺን አላዋራሁሽ።
ይቅርታ፣ እኔም ከአንቺ ጋር ላወራ ከእሷ ጋር ነኝ።
ወይኔ ግን እናንተ አሜሪካ ለመሄድ ትጨቃጨቃላችሁ። Oh my God።
ኧረ እባክሽ አንቺ ምን ብለሽ ነው እዚህ የተሰለፍሽው?
Oh my God፣ እኔ ከፈለኩ በባህር አቋርጬ ምናምን ነገር መሄድ እችላለሁ። እሺ
ኧረ እንደዛ አትሄጂም እንጂ ትሞክሪያለሽ።
በቃ ዝም በሉ፣ አትንጫጩ።
ቦታ አትያዥ ውጪ
በቃ ዝም በሉ ወደዛ።
ውጫ ታዲያ ታጣብቢያለሽ እንዴ?
Oh my God፣ እናታችሁ ዝም በሉ።
ስንት አይነት ሰው አለ።
ሰሜን ፀሐይ ምናምን ነገር አልፈራም። ጥግ ጥጓን ከፈለኩኝ በባህር አሻግሬ ምናምን አሜሪካ እገባለሁ። እድሜ ላንቺ እዚህ ቆመሽ ቅሪ።
ኧረ ለምን አትሄጂም?
እሺ። ኧረ እንዴ ምን ነው?
ቆመሻል እኮ አንቺ ለዛውም ከኛ ኋላ።
ኧረ በእናትሽ አይሳካላችሁም። እሺ
የማይሳካልሽ አንቺ ነሽ። ሂጂ።
ለነገሩ ፀሐይ ትችያለሽ፣ ጸይም አይደለሽ?
ለነገሩ በዚህ ጸባይሽ እሱም ቢሆን ዞሮ አያይሽም።
ባሪያ አይገርምሽም?
እኔ የምልሽ ሌላ ሰው የሚመጣ ይመስልሻል ከዚህ በኋላ?
አይመስለኝም። እኔ ግን
ይመስላል ያው ሰዓቱ።
ለምን እኔና አንቺ አንስማማም? በቃ ከፈለገ ሁለታችንንም ያገባናል፣ ወይ ደግሞ ያሸነፈ ይወስዳል ማለት ነው።
እንደዛ ከሆነ እኔና አንቺ እንስማማ። ልክ ነሽ። ከዛ ሁለታችንም ከሄድን በኋላ ዠርመጣ
እሱም አይቀርም።
ይቻላል።
ምንድን ነው የሚያጋፋችሁ? ካገባችሁ አገባችሁ፣ ካላገባችሁ እኔ አለሁ አልጋ ጋብዛችኋለሁ። ቀይዬ እኔ አንቺ እንዲያሳልፉሽ እኔ እረዳሻለሁ። Interview የሚያደርጉት አባትዬው ናቸው። እሺ ምንም ችግር የለውም። ነው fix በቃ አለፍሽ። በቃ ምንም በቃ እንዳለፍሽ ቁጠሪው። አልፍ ያለው ምናምን ብለሽ ቁጠሪው። አንቺ ቆይ።
እሺ፣ እንዴት ነሽ?
ሰላም።
Okay፣ ከታሪክ ጥያቄ ልጀምር።
እሺ ይቻላል።
በጣም ጥሩ። የአቡነ ጴጥሮስ ሐውልት የት ይገኛል?
ይችማ በጣም ቀላል ጥያቄ ናት።
እሺ፣ ሰላሌ ነው።
ሰላሌ።
የፖለቲካ አቋምሽ እንዴት ነው?
ሰዎች እንደሚነግሩኝ አቋምሽ ለሞዴልነት ይሆናል ይሉኛል። ያው እንደ ነገሩ ሴክሲ።
በቃ በቃ፣ እንዳትጨርሺው እንዳትጨርሺው። የታሪክ ጥያቄ ደግምልሻለሁ። እስቲ ስለ ሀገርሽ
ታሪክ ነክ ነገር ይቅርብኝ።
እና ምን ይሆንልሽ?
ካልኩሌተር ስለያዝኩኝ የሂሳብ ነክ ቢሆንልኝ ደስ ይለኛል።
ሂሳቡም ታሪኩንም ትቼዋለሁ። ፖለቲካ ልጠይቅሽ። ተቃዋሚ ፓርቲ ለማቋቋም ምን ምን ያስፈልጋል?
ተቃዋሚ ፓርቲ ለማቋቋም የሚቃጠል ጎማ፣ የሚወረወር ድንጋይ ማለት ኮብልስቶን።
እሺ፣ የመጨረሻ ጥያቄ፣ ገዢው ፓርቲ ለመሆን ምን ምን ያስፈልጋል?
ገዢ ፓርቲ ለመሆን የሚያስፈልገው ነገር ቤተ መንግስት፣ የውጭ ጉዳይ ሚኒስቴር፣ የፊልም ተዋናይ።
በቃ።
አልበቃኝም፣ አልገባኝም። ቆይ እርስዎ ለልጆ የሚፈልጉት ሚስት ነው አክቲቪስት?
ጤና ይስጥልኝ፣ እንደምን አለሽ?
I'm fine.
እንዴ ይኸውልሽ፣ እሱን እያየሽ ቢሆንም በአማርኛ አውሪ።
I'm very fine.
እንዴ እኔን እያየሽ በአማርኛ አውሪ እያልኩሽ እኮ ነው።
አሜሪካን አይደለም የምንሄደው? አማርኛ ምን ይሰራል? እዛ ምን ያደርጋል?
ገዢው ፓርቲ ለመሆን ምን ምን ያስፈልጋል?
የፖሊስ ዱላ፣ ፖሊስ፣ ለጋስ ቺዝ፣ የሚተኮስ መሳሪያ።
ወይኔ ታድዬ ስታምር! ውይ እና መቼ ነው የምንሄደው? ወይኔ ፈገግታክ ሲያምር በጌታ። እኔ እኮ አሜሪካ ሲባል ሼባ ነገር መስሎኝ ነበር፣ ግን ገና ልጅ ነህ። እና መቼ ነው የምንሄደው? ለማሚና ለዳዲ ልንገራቸው ብዬ ነው። ባይሰራም ችግር የለውም እንሄዳለን።
እሺ፣ እድሜሽ ስንት ነው?
16።
አይ አንቺማ አትሆኝም።
ምን ቶኝም አሉና ይቅር። ዲያስፖራ እሱ ብቻ ነው እንዴ? ሌላም ብዙ አሉ። እሺ።
ሰላም።
እዚህ ተጋብታችሁ ከሄድሽ በኋላ እዛ ደርሰሽ ልጅን ብትክጂው ወይም ልጅን ላለመካድሽ ምን ዋስትና አለ?
ልክ ናቸው ጋሼ። እሱ እኮ ስራና እንቅልፍ ስለሚያበዛ ትተሽው እንዳትሄጂ እኮ ነው።
እዛ ሄደሽ ትተሽው እንዳትሄጂ እዚህ ካሉ ቤተሰቦችሽ የምታስይው ነገር አለ?
ተያዥ ምናምን ማለት ቅጥር ነው ጋብቻ ነው ይሄ ነገር?
እንዴ ጋብቻ ነው፣ ለዛውም በሰርግ።
መጀመሪያ አፍህን ያዝ።
አንተ ለመደገስ አትቸኩል። ወስደህ ልታስረክብ ነው። ወስዶ ለማስረከብ ሰው ይቸኩላል።
Dad እንዴት ነው መሰለህ፣ እስከዛ ያው እሷም ታስብበት ልምምድ ነገር እንጀምር ይሆን እንዴ?
የምን ልምምድ?
ምን መሰለህ፣ ኤምባሲ ደግሞ ዝም ብለው አንዳንዴ ያልጠበቅከውን ጥያቄ ስለሚጠይቁ እነሱን ነገሮች ገብተን rehearse ማድረግ እኮ እንችላለን። ለምሳሌ የት ነበርክ፣ እንዴት ተዋወቃችሁ፣ ምናምን ምናምን የሚሉ ነገሮች ይመጣሉ። ስለዚህ እነሱን አይደለም ደስ አይልም ገብተን ብንጠያየቅ።
የምልህ ጋሼ እንደው ለምን እንደው ዋስ ለምን አታሲዝ?
እሺ ምን ላስይዝ?
ጋሼ ለምን ሰው አታሲዝ?
ሰው ምን አይነት ሰው?
ያው ቆንጆት ቢኖርሽ አለ አይደል፣ ያው በዋስትና እኔ ይዝልሻለሁ።
አንተ እንደሱ አይባልም። እሺ።
በቃ አለቀ። አሁን ጨርሰናል፣ ተነጋገርን አይደል? በቃ እያለቀ ነው። አንተ ዝም ብለህ ተነስና አልጋ ጋብዛት።
የውሸት አይደል? እሺ ችግር የለውም ና ተነስ ና።
ማለት ባሌ ምን ትሰራለህ እዚህ? ለምን መጣክ?
Wow, she's beautiful, Dad፣ በጣም ታምራለች። በቃ እቺን ነው የምፈልገው።
አንተ ለአንድ 80 እሪ ትላለህ እንዴ? ምን ሆኗል?
የ80 ሚስቴን 80 ሳትቀድ ምን ለማለት ፈልገህ ነው?
አንተ ያልከኝማ ባልሽ ባል ሳይሆን ደሞዝ ነው ብለኸኛል።